ሊቨርፑል እና የየርገን ክሎፕ ቆይታ ጥያቄ ማንሳት አለብን ወይ የሚለው፣ ትክክለኛ ጊዜ ነው ወይ የሚለው እንመለከታለን። ቡድኑን ለማስተካከል ራሳቸው ትክክለኛ ሰው ናቸው ወይስ ደግሞ ሌላ አሰልጣኝ መምጣት አለበት ወደዚህ ክለብ የሚለው ለሁለት የተከፈለ የስፖርት ቤተሰብ ያለ ነው ይመስለኝ። ግማሹ ራሳቸው ይሰሩታል ይህንን ቡድን ይላሉ፣ ግማሾቹ ደግሞ አይ መሰናበት አለባቸው ይላሉ። ራሳቸውን በሰጡት አስተያየት እኔ በቀደመ ሊቨርፑል ውስጥ ባሳካሁት ክብር ምክንያት ነው አሁን እዚህ ያለሁት እንጂ ስለሚገባኝ አይደለም የሚል አስተያየትም ሰጥተው ነበር።
አዎ፣ የክሎፕ ነገር አሁን ትኩረት የሚስብ ሆኗል በደንብ እና በሁለት ጽንፍ ልለው አልችልም፣ ግን አልፎ አልፎ መሰማት የጀመሩ ድምጾች አሉ። እግር ኳስ cycle አለው፣ የራሱ cycle፣ የራሱ ዑደት አለው እና ያ ዑደት ያበቃል የሆነ ጊዜ። ስለዚህ ለለውጥ መጨከን ግድ የሚልበት ምዕራፍ ላይ እንደርሳለን እና አሁን ምናልባት ክሎፕ እዛ territory ላይ ሳይደርሱ አይቀሩም የሚሉ ሰዎች አሉ። አንዳንዶች ግን መጠርጠሩስ ክሎፕን ዳውት ልናረጋቸው አንችልም። ሊቨርፑልን ላለፉት ጥቂት ዓመታት እንደዚህ አይነት የተዋበ ቡድን የሰሩት፣ እንደዚህ ስኬቶች የነበሩት ቡድን የሰሩት እሳቸው ናቸው እና ሌላ ቡድን የመስራት እድል ሊሰጣቸው ይገባል እና ከእሳቸው የተሻለ አሰልጣኝ ማንን ማምጣት ይቻላል አሁን ከገበያው ላይ የሚል ክርክር ያነሳሉ። ቁም ነገሩ ግን ይሄ ክርክር መኖሩ ራሱ ሊቨርፑል እያሳለፈ ያለውን ደካማ የውድድር ዘመን ሊያሳይ ይችላል። የእሳቸው ቡድን ጥንካሬዎች በሙሉ አሁን ረግፈዋል። አስቀድሞ ከ10 ዓመት በፊት የእሳቸውን እግር ኳስ ቡድን፣ የእሳቸው ቡድን የሚጫወትበትን መንገድ ከአንድ የሙዚቃ ስልት ጋር አነጻጽረው ነበር የተናገሩት። ለምሳሌ ከአርሰናል ጋር ከመጫወታቸው በፊት የቬንገርን አጨዋወት በተመለከተ ሲናገሩ ይሄኛውን ነበር ያሉት።
I think he like having the ball, playing football. It's like a orchestra. But it's a silent song.
የቬንገር ቡድን የሚጫወተው አንድ አይነት ናችሁ ወይ? ያኔ ወደ ዝና ወደ መታወቅ የመጡበት ሰሞን ነበር እና አንተና ቬንገር የምትጫወቱት እግር ኳስ አንድ አይነት ነው ወይ? ጀርመን ውስጥ እንዲህ አይነት ክርክር ስለነበር አዲሱ ቬንገር ናቸው ይባል ነበር ያን ጊዜ። እና አይ እሱ የሚወደው እግር ኳስ ኳሱን መቆጣጠር የሚፈልግ፣ technical ተጫዋቾች ያሉት፣ ልክ እንደ ኦርኬስትራ እንደሚፈስ ሙዚቃ ነው አርሰናል የሚጫወተው፣ ዝግ ያለ ሙዚቃ ነው የሚጫወተው። እና እንዲያውም እዚህ ላይ ለምሳሌ እኔ 80% ኳስ ይዤ መጫወት አልፈልግም፣ intensity፣ aggression ምናምን ነው የምፈልገው እኔ። እና እሳቸው ምናሉት ይሄኛው ቅድም ከሰማሹ ሙዚቃውም ኦርኬስትራ ነው፣ እሱ ኦርኬስትራ ነው የሚጫወተው፣ እኔ ግን heavy metal ነው የምወደው ይላሉ።
I like heavy metal more.
አዎ፣ የእሳቸው ቡድን እንዲህ አይነት እግር ኳስ ነበር ይጫወት ነበር። በሙዚቃ ነው የመሰሉት እሳቸው። Heavy metal የሚባል የሙዚቃ ስልት አለ። እሳቸው symphony orchestra ነው የቬንገር ቡድን አሉ። የእሳቸው ግን high energy እግር ኳስ፣ የ intensity እግር ኳስ ነው። እንዲያውም 2019 ላይ ከአንድ የፈረንሳይ ብዙሀን መገናኛ ጋር ቃለ ምልልስ ሲያደርጉ አይሮን ሜደንን የማይወድ ማን ነው አሉ። አይሮን ሜደን ማለት በ1980ዎቹ የነበረ የ heavy metal ዘፋኝ እና እሳቸው ደግሞ ያው ወጣትነታቸውን ያሳለፉት በ1970ዎቹ በ1980ዎቹ ስለነበረ በዛ ዘመን የነበሩ የ heavy metal ሙዚቀኞችን በጣም ያደንቃሉ። ዴፍ ሊዮፓርድ፣ ስኮርፒዮንስ የሚባል የሙዚቃ ቡድን፣ ጁዳስ ፕሪስት፣ ሳክሰን፣ ትረስት፣ ሜታሊካ እና አሁን ያነሳሁት አይረን ሜደን። እና እግር ኳስ እንዲህ አይነት ነው። የእኔ እግር ኳስ ልክ ፍስስ ብሎ የሚፈስ ሳይሆን፣ ጸጥ እንዳለ ወንዝ ሳይሆን የሚያናውጥ፣ የሚያነቃንቅ። አሁን የኛ ሀገር ሊሰማ የሚችል ሙዚቃ አይደለም አሁን የሰማ ነው አይደለም፣ የሆነ ጆሮ የሚበጥስ አይነት ነው። ግን እሳቸው ምን ይላሉ? በ1982 15 ዓመቴ እያለ genre ወይም የሙዚቃውን ስልት define ያደረገ ሙዚቃ የኪስ ኪስ የሚባል ሙዚቃ ነበር፣ የሜደን ሙዚቃ። ሁለት ኮፒ ነበረኝ ይላሉ። አንድ እኮ ነው እንትኑ፣ አንድ አይነት አልበም ነው፣ ግን ሁለት ኮፒ ነበረኝ፣ አንዱ ቢጠፋብኝስ ብዬ እፈራ ስለነበር ብለዋል። እና በዛ ሙዚቃ inspired ሆኛለሁ ይላሉ። የጊታር layer አለው፣ የ drum layer አለው፣ ከተለያዩ ሙዚቃዎች የተወሰደ፣ ከ rock and roll ም የተወሰዱ element ኦች አሉት ነው። እና ልክ stage ላይ ሲወጣ ያኔ የነበሩ ትልልቅ የ heavy metal ሙዚቀኞች የነበራቸው role አይነት ተጫዋቾቻቸው እንዲኖሯቸው ይፈልጋሉ። Vocal፣ instrumental፣ defensive፣ large defensive base ምናምን የሚባል የሙዚቃው ውስጥ ያለ ነው። እና የእሳቸው በ2010 መጀመሪያ አካባቢ የነበረው የእግር ኳስ ቡድን ልክ እንደዚህ በኃይለኛ energy ልክ እንደ heavy metal ሙዚቃ ይጫወት የነበረ ነው። ኃይለኛ intensity የነበረው ነው። እንዲያውም ቅድም የተጠቀምነው ቃለ ምልልስ ላይ ምን ይላሉ እሳቸው? "I like heavy metal" አሉና የአርሰናልን silent song፣ የኔ ግን heavy metal ነው አሉና ከዛ ለምሳሌ ደስ የሚለኝ ስታቲስቲክስ ማሸነፍና መሸነፋችንን አይወስን ይሆናል፣ የእኔ ቡድን ከተጋጣሚ ቡድን 11 ኪሎ ሜትር የበለጠ ሮጧል የሚል ስታቲስቲክስ ካየሁ በጣም ደስ ይለኛል አሉ። ይህንን intensity ነው የምፈልገው አሉ። እና ያኔ የነበራቸው ቡድን ላይ ሺንጂ ካጋዋ፣ ሉካስ ባሪዮስ፣ ማሪዮ ጎትዘ፣ ማርኮ ሮይስ አይነት ተጫዋቾች ነበሯቸው። እነዚህ በመስመር በምናምን የሚጫወቱ ከአጥቂው ጀርባ ያሉ ናቸው። ከፊት ደግሞ እንደ ሌቫንዶቭስኪ አይነት ትልቅ ተጫዋች ነበረች። Defensive base ልክ በሙዚቃው እንደሚባለው በ heavy metal ላይ። ከኋላ ቫይደንፋይለር ግብ ጠባቂያቸው ነበር። ኔቨን ሱቦቲች፣ ማትስ ሁሜልስ፣ ስቬን ቤንደር ደግሞ ነበሯቸው። እንደ vocalist ናቸው ደግሞ የሚሏቸው፣ እንደ ድምፃውያን ደግሞ የሚቆጥሯቸው ሽሜልዘር እና ፒስቼክን ነበር። እና አሁን የእሳቸው ቡድን በሙሉ የሚገለጸው በዚህ በ heavy metal፣ በ intensity፣ ሙዚቃውን በሚመስል energy ነው። አንዳንድ ሰዎች አሁን የዘንድሮ ሊቨርፑል ያዩና "Heavy metal no more, heavy metal no more" ነው የሚሉ። Soft metal ሆኗል። በፍጹም ተመሳሳይ energy ያኔ በዶርትሙንድ በሊቨርፑል በአብዛኛው ጊዜ የነበረው አይነት intensity የለውም። አሁን እሳቸው ከተጫዋቾቻቸው የሚፈልጉት ስራ፣ ትጋት፣ sprint ማድረግ፣ የተጋጣሚ ቡድን out sprint ማድረግ፣ outrun ማድረግ፣ ከዛ ከተጋጣሚ ቡድን በላይ መሮጥ የሚባለው ነገር አሁን ያ ተመሳሳይ intensity የለም። ይሄ ማለት አጨዋወታቸው evolve አላደረገም ማለት አይደለም። ያኔ typical የ gegenpressing ቡድን ነበር፣ የ counter pressing ቡድን ነበር። የጀርመን terminology ነው ለ counter pressing። እና ከዛ በኋላ evolve አድርገዋል አሰልጣኙ። እኔ መቆየት አለባቸው ብዬ ማምነው አንዱ እንዲያውም በዚህ ምክንያት ነው። Evolve ማድረግ እንደሚችሉ አሳይተዋል። ከ heavy metal እግር ኳስ ወጥተው እሳቸው ቅድም ፍስስ የሚል እንደሚል symphony ነው፣ እንደ ኦርኬስትራ ነው ያሉት አጨዋወትን መስለዋል። ቡድናቸው controlled ነው። አሁን እንደ ድሮ በ counter pressing ብቻ የሚጫወት አይደለም። ግን እንደዛም ሆኖ የነበሩት ቅንጣቶች ግን ነበሩ። ለምሳሌ ከተጋጣሚ ቡድን በ average በ8% ነው ኳስ ይቀማ የነበረው። ከተጋጣሚ ቡድን ልክ ተቀምተው ወዲያው በ8% ይቀሙ ነበር። አሁን ወደ 16%፣ ወደ 16 ሰከንድ ሄዷል። አሁን ሊቨርፑል ኳስ ይይዛል አይደለም፣ ይቀማል በተጋጣሚ ቡድን፣ በ8 ሰከንድ፣ በ average በ8 ሰከንድ መልሶ ኳስ regain ያደርግ ነበር። ምን ያህል ኃይለኛ high octave እግር ኳስ ይጫወት እንደነበር የሚያሳይ ነው። ከዛ በኋላ ግን አሁን ወረደ intensity ው። የተጋጣሚ ቡድን ከተጋጣሚ ቡድን ኳስ መልሰው ለመቀማት 14 ሰከንድ፣ 15፣ 16 ሰከንድ በ average ያስፈልጋቸዋል። ያ intensity፣ ያ heavy metal፣ ያሳቸው የሚወዱት energy የለም። ያ ብዙ ሰዎች የአካላዊና የአእምሮ ድክመታቸውን፣ ዝለታቸውን የተጫዋቾቹን ያነሳሉ። ባለፈው የውድድር ዘመን በአራት ውድድሮች ላይ ተሳትፈዋል፣ 63 ጨዋታ አድርገዋል። አንዳንዶቹ በስሜት ጫፍና ጫፍ ውስጥ የሚወስዱ ነበሩ። ቻምፒየንስ ሊግ ፍጻሜ ላይ ደርሰዋል ይላሉ። እሱ ወደዚህ አመት መጥቷል። ያ emotional hangover ወደዚህ አመት መጥቷል እና ደግሞ ይህ አመት ራሱ በራሱ ከባድ አመት ነው። የዓለም ዋንጫ የተደረገበት አመት ነው። ስለዚህ በዓለም ዋንጫ መቋረጥ ነበረበት፣ ግን ተጫዋቾቹ የጨዋታ ቁጥርን አብዝቶታል። በቀደም ሳነሳ እንደነበረው ለምሳሌ ቨርጂል ቫንዳይክ የዓለም ዋንጫ ከመደረጉ አስቀድሞ ከ outfield ተጫዋቾች በአምስቱ የአውሮፓ ሊጎች ሁሉንም ጨዋታ ያደረገ ወይ ብዙ ጨዋታ ያደረገው ተጫዋች እርሱ ነበር። እንግዲህ ያለፈው አመት 63 ጨዋታ አድርጓል። በቂ የ recovery ጊዜ አልነበረም። ምክንያቱም የዓለም ዋንጫ season ስለነበረ ከሌላው ጊዜ ቀደም ብሎ ነው ይሄኛው season የጀመረው። ባለፈው season የመጨረሻው የቻምፒየንስ ሊግ የሪያል ማድሪድ ጨዋታቸውና በአሁን እየተከናወነ ባለው season የመጀመሪያ የኮሚኒቲ ሺልድ የማንቸስተር ሲቲ ጨዋታ መሀል የነበረው 2 ወር ብቻ ነው እና በእንግሊዝ እግር ኳስ ታሪክ በዛኛው season ና በዚህኛው season መሀል እንደዚህ ተቀራርቦ አያውቅም። እዚህ ላይ ደግሞ ያው pre-season ኑ ምኑ ምኑ በቂ ጊዜ የሚያስፈልገው መሆኑ እንዳለ ሆኖ አንደኛው ትልቁ ግን የክሎፕም ይሁኑ የክለቡ ቦርድ ወይም FSG ይሁን ወይም ዳይሬክተሮቹ ይሁኑ አንዱ ትልቁ ስህተት ግን የተሰራው አንዳንድ የሜዳ ክፍሎችን፣ በተለይ አንደኛውን የሜዳ ክፍል ሙሉ ለሙሉ side step አድርገው ignore አድርገውታል፣ ረስተውታል። ለምሳሌ ባለፉት ጥቂት ዓመታት ለተከላካይ ሽፋን መስጠት ሚናቸው የሆኑ ተጫዋቾችን በብዙ ቁጥር አምጥተዋል። ለምሳሌ ኮስታስ ሲሚካስ ተጠባባቂ የግራ fullback ነው። ካልቪን ራምሴ ተጠባባቂ የቀኝ fullback ነው። ኢብራሂማ ኮናቴ top ጥራቱ ከፍ ያለ የመሀል ተከላካይ ነው። ግን በቂ የተከላካይ ቁጥር ነበራቸው። እሱ ሲፈርም አስፈላጊ አልነበረም ማለት አይደለም፣ ግን priority አልነበረም እንዲህ አይነት ዝውውር። ከዛ ደግሞ የላቀ ጥራት ያላቸው አጥቂዎችን ደግሞ አምጥተዋል። ዲየጎ ዦታ፣ ሉዊስ ዲያሽ፣ ዳርዊን ኑኜዝ፣ ኮዲ ሃክፖ። እነዚህ ደግሞ የ offensive reinforcements የሚሏቸው የላቀ ደረጃ ያላቸው፣ እያንዳንዳቸው ከፍተኛ ገንዘብ የወጣባቸው አጥቂዎች ናቸው። አማካይ ክፍል ላይ ግን የረሱት፣ ሙሉ ለሙሉ የዘለሉት department አማካይ ክፍል በ4 ዓመት ምናምን አንድ አማካይ ብቻ ነው ያስፈረሙት በመጀመሪያ በቋሚ ዝውውር፣ ቲያጎ አልካንታራ ብቻ። በቀደም ስናነሳ እንደነበረው እሱ ደግሞ በባየርንም በነበረ ጊዜ በ average 17 ጨዋታ ብቻ መሰለኝ ያደረገ ወደ ሊቨርፑል ከመምጣቱ በፊት በነበሩት ሶስት የውድድር ዘመናት ለጉዳት የተጋለጠ ተጫዋች ነው። መጨረሻ ላይ ቢጨንቃቸው ከክሎፕ አጨዋወት ጋር በፍጹም የሚስማማ የማይመስል ተጫዋች፣ የ panic ዝውውር ልትዩ ትችያለሽ። አርቱር ሜሎ የሚባልን ተጫዋች እስካሁን ድረስ እኔ ሲጫወት አላየሁትም። ጥቂት ደቂቃዎች ተጫውቶ እንደሆነ እኔ እንጃ። ከዩቬንቱስ በውሰት አመጡ እና ሙሉ ለሙሉ የዘነጉት የአማካይ ክፍላቸው ነው። ይሄ የእሳቸውም የክለቡ ሹማምንትም ችግር ነው እና በዚህ የውድድር ዘመን ሊቨርፑል ብዙ ከተጠቀማቸው አራት አማካዮች ሶስቱ እድሜያቸው 31፣ 32ና 29 ናቸው። ቲያጎ፣ ጆርዳን ሄንደርሰን እና ፋቢኞ። ስለዚህ እድሜያቸውም እየገፋ ያሉ ናቸው። አንዳንዶቹ የጉዳት ታሪካቸው ቅድም እንዳነሳሁት ብዙ ጊዜ የሚያጫውታቸው አይደለም። ሁለተኛ ያለፈው ዓመት 63 ጨዋታዎች ተደርገዋል። ስለዚህ እነዚህ ተጫዋቾች ካለፈው የውድድር ዘመን ወደዚህ የተሸጋገረ ድካም አላቸው። አማካይ ክፍላቸው ግን ለስኬታቸው በጣም አስፈላጊ የነበረ ነው። ባለፉት ጥቂት የውድድር ዘመናት ፕሪሚየር ሊግም ቻምፒየንስ ሊግም ሲያሸንፉ፣ ሌሎች የሀገር ውስጥ ዋንጫዎችንም ሲያሸንፉ አማካይ ክፍላቸው በሁለቱም የ transition መንገዶች፣ በሁለቱም የሽግግር መንገዶች አስፈላጊ department ነበር። ምክንያቱም fullback ኦቻቸው ናቸው ብዙ የሚያጠቁት። ትልልቆቹ የመጨረሻ ኳስ የማቀበል ስታቲስቲክስ ያላቸው ተጫዋቾች አንዲ ሮበርትሰን እና ትሬንት አሌክዛንደር አርኖልድ ነበሩ እና እነሱ ለማጥቃት ሲሉ የሚሄዱና የሚተዉትን ቦታ እነዚህ በስራ ትጋታቸው የሚታወቁት አማካዮች ይሸፍናሉ። ስለዚህ ያ ሚዛን የሚጠበቀው በአማካይ ክፍሉ energy ምክንያት ነው። አሁን በእድሜም ምክንያት፣ በጉዳትም ምክንያት፣ ባለመጠናከሩም ምክንያት ተዳክመዋል እነዚህ ተጫዋቾች። እዚህ ቦታ ላይ ተጫዋች አላመጡም። ለአመታት ignore አድርገውታል። ይሄ ቦታ ግን ተጫዋች እንደሚፈልግ የምታውቂው ባለፈው ክረምት ኦሬሊዮን ሹዋሜኒን ለማስፈረም ከሪያል ማድሪድ ጋር ጨረታ ውስጥ ነበሩ። እዚህ ቦታ ተጫዋች እንደሚያስፈልጋቸው ግልጽ ነበር። ግን plan B አልነበራቸውም። የሹዋሜኒ ዝውውር ላይሳካ ይችላል። የተጫረቱት እኮ ከሪያል ማድሪድ ጋርና ከፓሪስ ሳን ዠርመን ጋር ነው። መጨረሻ ላይ ተጫዋች ወደ ሪያል ማድሪድ ሄደ። እሱ ካልፈረመስ ሌላ ፕላን አያስፈልግም ወይ? አንዳንዶች በቀደም አሁን የአርሰናልን ዝውውሮች ስናነሳ መጀመሪያ የፈለጓቸውን ተጫዋቾች አይደለም ያገኙት። ለምሳሌ ትሮሳ የመጀመሪያ ምርጫቸው አልነበረም። የመጀመሪያ ምርጫቸው የነበረው ሚካይሎ ሙድሪክ ነው። የእሱ ዝውውር ሳይሳካ ሲቀር ግን በጣም አሪፍ plan B ነበራቸው እና ሰራ በደንብ፣ ደግሞ ጥሩ ዝውውር ነው። ለጊዜው እንዲሁም ከሙድሪክም በላይ ጥሩ ዝውውር ነው። ይህ አይነት ተመሳሳይ ሁለተኛ እቅድ ግን አልነበራቸውም። ሹዋሜኒን ፈልገውታል፣ ምንም ጥያቄ የለውም። ተጫዋቹም ራሱ ተናግሯል በቅርብ ጊዜ ከሊቨርፑል ጋር ንግግር እያደረገ እንደነበር። እና አንደኛው እንግዲህ ሙሉ ለሙሉ የዘለሉት ይሄኛውን የሜዳ ክፍል ነው። ሌሎች ሰዎች የሳላህንም የቦታ ለውጥ ያነሳሉ። እንደ ድሮ አይደለም እየተጫወተ ያለው። በፊት fluid የሆነ የሶስትዮሽ ጥምረት ነው የነበራቸው፣ የሳላ፣ የማኔና የፈርሚኖ። ቶሎ ቶሎ position ይለዋወጣሉ። ወይ ፈርሚኖ deep ይገባል፣ ሳላ ከጀርባ ያለውን የ space pocket ይጠቀማል። አሁን ግን ያመጧቸው ተጫዋች በተለይ ኑኜዝ conventional አጥቂ ነው፣ የሳጥን አጥቂ ነው። አንዳንድ ጊዜ ወደ ግራ እየወጣ ቢጫወትም ቢሆን፣ ያንን ማድረግም እንደሚችል በቤንፊካ የሚያሳየ ቢሆን ዋና characteristics ኡ ግን የሳጥን አጥቂ ነው እና ስለዚህ ሳላ ከጎል ርቆ እንዲጫወት ሆኗል። ጥሩ የውድድር ዘመን እያሳለፈ ነው። 18 ጎሎችና assist ኦች አሉት በድምር፣ 13 ጎሎች ደግሞ በ cup ውድድር ምን 19ኛ ነው። በቀደም ሲቲ ላይም ጎል ስላስቆጠረ በ cup ውድድሮች ደግሞ 13 ጎሎች አሉት እና አሁን የእሱ form ግን በጨዋታ የሚሞክራቸው ሙከራዎች ቁጥር በጣም ቀንሷል። በጨዋታ የተጋጣሚ ቡድን ፍጹም ቅጣት ምት ሳጥን ውስጥ ኳስ የሚነካበት ጊዜ በጣም ቀንሷል እና በዚህ ምክንያት የአንዳንድ ተጫዋቾቹም role ቀንሷል። ባለፈው የውድድር ዘመን ከነበረው ሙከራ በ25% ነው በጨዋታ average፣ ይሄ shot volume የሚባል አለ፣ በጨዋታ ምን ያህል ይሞክራል የሚለው ማለት ነው፣ እና በ average ኡ በጣም ወርዷል ካለፈው የውድድር ዘመን አንጻር እና ይሄም ለውጥ ይሄ ተጫዋች በጨዋታ ያለውን ተሳትፎ ቀንሷል። ሌሎች ሰዎች የእምነትን ማጣት ይላሉ። አሁን በቅርብ ጊዜ በቀደም ከብራይተን ጋር ባለፈው ጥቅምት ላይ የነበረ ጨዋታ ላይ ክሎፕ ከጨዋታው በኋላ ያሉት ነገር 3-2 እንኳን እየመራን አሸንፈን እንወጣለን የሚል መተማመን አልነበረኝም አሉ እና ጨዋታው 3-3 አለቀ። በቀደም ከሲቲ ጋር ከመጫወታቸው በፊት የትኛው ሊቨርፑል ሜዳ ውስጥ እንደሚገባ አላውቅም። ማንቸስተር ዩናይትድን 7-0 ያሸነፈው ይሁን በቦርንመዝ የተሸነፈው ይሁን የትኛው እንደሚሆን አላውቅም። Inconsistent ነው ቡድኑ እና እሳቸው ራሳቸው ቡድናቸው ላይ የነበራቸው መተማመን ጠፍቷል። አሁን የቀደመው አይነት መተማመን የላቸውም። ይሄ ግን ከጨዋታ በፊት ሳይሆን ጨዋታ ውስጥም ጭምር ይታያል። ባለፉት የውድድር ዘመናት ራሳቸው አንድ የሚጠቀሙበት phrase mentality monsters ነበር ነው የሚሉት። አእምሯችን በጣም ጠንካራ ነው ነበር የሚሉት። አሁን ያ የአእምሮ ጥንካሬም የለም። እንዲሁም አንድ ስታቲስቲክስ ሳይ ሊቨርፑል ባለፈው የውድድር ዘመን የመጀመሪያ ጎል ተቆጥሮበት 12 ጊዜ የመጀመሪያ ጎል ተቆጥሮበት ነበር እና ከመመራት ተነስቶ ብዙ ነጥብ በመሰብሰብ አንደኛ ነበር ሊቨርፑል። አሁን በዚህ የውድድር ዘመን፣ ባለፈው የውድድር ዘመን 12 ጊዜ ተመርቶ ሁለቱን ብቻ ነው የተሸነፈው አስቀድሞ ተመርቶ እና ከመመራት ተነስተው በ average 1.67 ነጥብ ያገኙ ነበር። በዚህ የውድድር ዘመን ግን ወርዶ ወርዶ ቡድናቸው መጀመሪያ ከተቆጠረበት የሚያገኘው ነጥብ 0.27 ሆኗል። Mentally ም ደካማ እየሆነ ነው ማለት recover ማድረግ አይችልም። ነገሮች በተቃራኒ ሲሄዱ recover እያደረገ፣ አርሰናል ነበር በዚህ የሚተች የነበረው። አሁን ግን ሊቨርፑል ተባብሶ ይሄ ድክመት አለበት። ጉዳቶቹም ልክ እንደዚሁ ደካማ የውድድር ዘመን ለማሳለፋቸው አንደኛው ምክንያት ነው። ጆኤል ማቲፕ፣ ቨርጂል ቫንዳይክ፣ ሌሎቹም ብዙ ተጫዋቾቻቸው በጉዳት ምክንያት አብዛኛውን ወሳኝ የውድድር ዘመን ሳይሰለፉ ቀርተዋል። እንዲያውም በዚህ የውድድር ዘመን ሶስት የ outfield ተጫዋቾቻቸው ብቻ ናቸው 80% ና ከዛ በላይ የሚሆነውን የፕሪሚየር ሊግ ደቂቃ የተጫወቱት። ስለዚህ አብዛኞቹ ተጫዋቾች በተለያየ የውድድር ዘመኑ ምዕራፍ ተጎድተዋል ማለት ነው። ስለዚህ የጉዳትም ጉዳይ ሊዘለል የሚችል አይደለም። አሁን ቀጥሎ ምን ያደርጋሉ? በቀደም ስናነሳ እንደነበረው አንዳንድ ዝውውሮች ለማድረግ ስማቸው ይነሳል። አሁን የኦሬሊዮን ሹዋሜኒ ዝውውር ሳይሳካ ሲቀር አንድ ብዙ ስካውት ያላረግነውን ያልፈለግነውን ተጫዋች ከማምጣት ይልቅ የሚቀጥለውን ክረምት ጠብቀን ጁድ ቤሊንጋምን ብናመጣ ይሻላል ይላሉ እና አንዳንድ ሰዎች ግን በጣም ይጠራጠራሉ ይህንን ዝውውር። ጥሩ ተጫዋች ነው፣ ምንም ጥያቄ የለውም። ግን በአንድ ውድ አማካይ የሚፈታ ግን ችግር አይደለም። እንደ ጁድ ቤሊንግሃም አይነት 80 ወይ 100 ምናምን ሚሊየን የሚወጣበትን ተጫዋች በማምጣት የሚታከም ድክመት አይደለም። ስር ነቀል እንኳ ባይሆን ግን በደንብ smart መሆን የሚጠይቅ ነው። እንዲያውም በቅርብ ጊዜ እንግዲህ አንዳንድ ሰዎች ፌንዋይ ስፖርትስ ግሩፕን FSGን መተቸት ጀምረዋል። FSG out ማለት ጀምረዋል። በጣም ይቃረናሉ። እንዴት ነው FSGን የምትተቹት እናንተ አሁን? ምክንያቱም ሊቨርፑል በአብዛኛው በዚህ አስተዳደር ስር ክሎፕም እንዲሳካላቸው ምክንያት የሆነው ይሄ የሊቨርፑል አስተዳደር ነው። የአንፊልድን capacity ከፍ አድርገውታል። ቡድኑ ብዙ ዋንጫዎች አሸንፏል። ባለፈው የውድድር ዘመን የማይታሰብ የሚመስለውን ነገር ከጥቂት የውድድር ዘመናት በፊት አሳክተዋል። ከማንቸስተር ዩናይትድ በላይ annual turnover ነበራቸው። ገንዘብ በገንዘብም ከማንቸስተር ዩናይትድ ሁሉ በልጠዋል። አሁን በቢሊየን የሚቆጠር ገንዘብ አውጥቶ ሊሸጥ ይችላል የሚባለው በ FSG ስኬቶች ምክንያት ነው። መጀመሪያ አካባቢ ይሳቅበት የነበረው የዚህ የ transfer ኮሚቴ ወይም የዝውውር ኮሚቴ በደንብ ሰርቷል። ከዛ በኋላ መተቸት እንኳ በጣም ያስቸግራል ይላሉ። ግን ትልቁ ጥያቄ እንደዚህ አይነት እንደ ጁድ ቤሊንግሃም አይነት ተጫዋች ማምጣት በቅርብ ጊዜ ባየናቸው ዝውውሮች ምክንያት ጥያቄ ሊያስነሳ የሚችል ነው። ለምሳሌ ፖል ፖግባ ጥሩ ምሳሌ ነው። ማንቸስተር ዩናይትድ ፖግባን 2016 ላይ ሲገዛ 90 ሚሊዮን ፓውንድ ነበር ያወጣው እና በዛው ክረምት ኢልካይ ጉንዶጋን ሲቲን በ20 ሚሊዮን ዩሮ ፓውንድ ተቀላቀለ። ንጎሎ ካንቴ ቼልሲን በ32 ሚሊዮን ፓውንድ ተቀላቀለ። አርሰናል ግራኒት ዣካን በ33 ሚሊዮን ፓውንድ ገዛ። 90 ሚሊዮን ፓውንድ የወጣበት ፖግባ ወደ ጣሊያን ተመልሷል ካልተሳካ ዩናይትድ ቆይታ በኋላ። እነዚህ አሁን የጠቀስኳቸው ሶስቱም ተጫዋቾች ግን ከሱ በ3 እጥፍ ያነሰ ነው። የእሱን ዝውውር አንድ ሶስተኛ ብቻ አስወጥተው ነው ለአመታት ስኬት ያመጡትና አንድ ትልቅ 80 100 ምናምን ሚሊዮን የሚወጣበትን ተጫዋች ማስፈረም የስኬት ዋስትና እንደማይሰጥ የፖግባ ዝውውር አንዱ ማሳያ ነው። እና ስለዚህ በአንድ ተጫዋች፣ በአንድ ጁድ ቤሊንግሃም ችግሩን እንፈተዋለን ብሎ ማመን ስህተት ነው። እንዲያውም smart መሆን ካለባቸው፣ smart መሆን ያለባቸው እሳቸው ራሳቸው ፖግባ ማንቸስተር ዩናይትድን በተቀላቀለበት የውድድር ዘመን በ29 ምናምን ሚሊዮን ፓውንድ ጂኒ ቫይናልደምን ከኒውካስል አምጥቶ ነበር። በጣም ነው የጠቀማቸው እስኪለቅ ድረስ። ቫይናልደም ለቀቀ፣ ግን የተሳካ ዝውውር ነበር። ስለዚህ የግዴታ አንድ ተጫዋች ላይ ብዙ ገንዘብ invest ማድረግ አይደለም ዋናው። ለምሳሌ ሁሊያን አልቫሬዝ በቀደም ከእሳቸው ቡድን ጋር ሲጫወት አስደናቂ አልነበረም? ሀላንድ 1 ሚሊዮን ነው የሚከፈለው በሳምንት።
የሃላንድ አይነት status የለውም። በእርግጥ የላቲን አሜሪካ ኮከብ ተጫዋች ነበር። ኮፓ ሊበርታዶሬስ አሸንፏል። በአርጀንቲና የሊግ ውድድሮች አሸንፏል። በማርሴሎ ጋያርዶ ሰልጥኗል። ግን 12 ሚሊዮን፣ 14 ሚሊዮን ፓውንድ ብቻ ነበር የወጣበት። ስለዚህ አንዳንዶቹን ድክመቶች በውድ ዝውውር ብቻ ነው ማረማቸው ማለት ዩናይትድ ባለፈው ጥቂት የውድድር ዘመናት የሰራቸውን ስህተቶች መድገም ማለት ነው። ለነገር ክሎፕን በተመለከተ አንድም ጥርጣሬ መነሳት አለበት ብዬ አላስብም። ምንም ጥያቄ የሚያስነሳ አይደለም። ሊቨርፑል እነዚህን ግሩም ዓመታት ያሳለፈው በእሳቸው ጊዜ ነው። ቢያንስ ሌላ ቡድን እንደገና የመስራት እድል የሚገባቸው ይመስለኛል። ካልተስማማሽ አላቅም።
እኔም አዎ እስማማለሁ። እንግዲህ ዛሬ ደግሞ ጨዋታቸውን ያደርጋሉ እነዚህ ሁለት ክለቦች። የሚፈጠረው ውጤት ደግሞ ነገ በተወሰነ መንገድ የምናነሳው ነው የሚሆነው። አድማጮቻችን፣ እኛ እዚህ ጋር እናብቃ። ሌሎች ግን የአራዳ ኤፍኤም 95.1 ፕሮግራሞች ወደ እናንተ መልሳቸውን ይቀጥላሉ። መልካም ቀን ይሁንላችሁ።